ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን ውድ አድማጮቻችን። ከነዚህ መካከል የክለብ የዝውውር ጉዳዮችን በስፋት እናነሳለን። በዛሬ ፕሮግራማችን እንደተለመደው ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል እንዲሁ ደግሞ ሪያል ማድሪድ፣ ባርሴሎናን የመሳሰሉ ትልልቅ የአውሮፓ ክለቦችን የተመለከቱ በጣም በርከት ያሉ የዝውውር ጉዳዮች ይገኛሉና እነሱን ከትልልቆቹ የአውሮፓ ታላላቅ ሚዲያዎች ያነሳናቸውን ሀሳቦች ወደ እናንተን መልሰን የምናደርስበት ፕሮግራማችን ዛሬም ይኖራል። ከዛ በተጨማሪ ግን በፕሮግራማችን መጨረሻ ላይ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ዛሬም እንደተለመደው ወደ እናንተ የምናደርስ ነው የሚሆነው። ትላንትና ምሽት ላይ በነበረው የስፖርት የመረጃ ሰዓታችን ላይ በጣም በርከት ያሉ ቤተሰቦቻችን ስማቸውንና አድራሻቸውን እየጠቀሱ comment ኣቸውን አስፍረውልናል። በዚህ ፕሮግራም ላይም እሱን መልሰን ወደ እናንተው የምናደርስ ነው የሚሆነው። በዚህ ቪዲዮ comment box ም ተሳተፉ። በምሽቱ ፕሮግራማችን ላይ ስማችሁንና አድራሻችሁን እያነሳን comment ኦቻችሁን ማንበባችንን የምንቀጥል ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ አብሬ ፕሮግራሙን እየመራሁ የምቆየው ፉአድ ባህሩ ነኝ። እስከ ፕሮግራሙ ፍጻሜም አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። ማንቸስተር ሲቲን የተመለከቱ መረጃዎችን በማጋራት እንጀምር። ማንቸስተር ሲቲ ተጫዋች አስፈርሟል። ማንቸስተር ሲቲ ብራዚላዊውን የዢሮና ወጣት የፊት መስመር ተጫዋች ሳቪዮን ነው ማስፈረማቸውን ይፋ ያደረጉት። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲዎች የ19 ዓመቱን የፊት መስመር አጥቂ ሳቪዮን በ21 ሚሊዮን ዩሮ የዝውውር ሂሳብ ማስፈረማቸው ነው ይፋ የተደረገው። ባለፈው የውድድር ዓመት በዢሮና ጥሩ የሚባል ጊዜን ማሳለፍ የቻለው ሳቪዮ ለማንቸስተር ሲቲ የ5 ዓመታት ኮንትራትም ነው መፈረሙ ይፋ የተደረገው። ከፊርማው በኋላ ሀሳቡን ሰጥቷል። ማንቸስተር ሲቲን በመቀላቀሌ በጣም ደስተኛ ነኝ። በአሁኑ ጊዜ በዓለም ላይ ምርጥ ቡድን መሆናችንን ሁሉም ሰው ያውቃል። ከታላላቅ አሰልጣኞች አንዱ በሆነው በፔፕ ጋርዲዮላ ስር የመስራት እድልን በማግኘቴም በጣም ተደስቻለሁ ሲል ነው የተናገረው። በስፔን ውስጥ አስደናቂ ጊዜን አሳልፌያለሁ። እናም አሁን በፕሪሚየር ሊግ ውስጥም ከአንዳንድ ምርጥ ተጫዋቾች ጋር በመሆን አዲስ ፈተናን በጉጉት እየተጠባበቅኩኝ ነው። የክለቡ ደጋፊዎችና አዲሶቹን የቡድን አጋሮችንም ለማግኘት መጠበቅ አልችልም። ወደ ማንቸስተር ሲቲ የበለጠ ስኬት እንደማመጣም ተስፋ አደርጋለሁ ሲል ነው ሳቪዮ የተናገረው። ቲክስቲ ቤርጌስታይን ደግሞ ሀሳቡን ሰጥቷል። ሳቪዮን በጣም አስደሳች ተጫዋች ነው። እናም የማንቸስተር ሲቲ ደጋፊዎች እሱን በመመልከት በጣም የሚዝናኑ ይመስለኛል ብለዋል። በዢሮና ያገኘነው ነገር አስደናቂ ነበር። እናም ቀድሞውኑ ሙሉ የብራዚል international ነው። በዘንድሮ የውድድር ዘመን ደግሞ ከዚያም በላይ በማንቸስተር ሲቲ ትልቅ ሚና አለው ሲሉ ነው ቲኪ ቤርገስታይን ከሳቪዮ ጋር በተያያዘ የተናገሩትና ማንቸስተር ሲቲዎች ትላንትና የመጀመሪያ ፈራሚያቸውን ነው ማግኘት የቻሉት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ አሁንም ለግርሃም ፖተር ደሞዝ እየከፈለ እንደሆነ መረጃዎች ወጥተዋል። የምዕራብ ለንደኑ ክለብ ቸልሲ ከዓመታት በፊት አሰልጣኙ የነበሩት ግርሃም ፖተርን ማባረራቸው ይታወሳል። እንደውም ከዛ በኋላ ቸልሲ ግርሃም ፖተርን ካባረረ በኋላ እንኳን አሰልጣኝ ማውሪዚዮ ፖቼቲኖን ቀጥሮ ሌላም አሰልጣኝ ያባሯል፣ ፖቼቲኖን ጭምር። አሁን ኤንዞ ማሬስካ ነው የሚገኙት። ስለዚህ ቸልሲ ለአሰልጣኝ ግራሃም ፖተር በየሳምንቱ 200 ሺህ ፓውንድ እየከፈለ እንደሚገኝ ግን መረጃዎች እየወጡ ነው የሚገኙትና እስካሁን ድረስ ደሞዙን እንዳላቋረጡበትና እየከፈሉት እንደሆነ መረጃዎች ያሳያሉ። እስከ ጥቅምት ድረስም ይህ ነገር እንደሚቀጥል ነው የሚገለጸው። ቸልሲዎች በመጀመሪያ የውድድር ዓመቱ እጅግ አስደናቂ የውድድር ዓመትን ያሳለፈውና ከማንቸስተር ሲቲ ያስፈረሙት እንዲሁ ደግሞ በዝውውር ከመጣ በኋላም በርካቶች ተቃውመውት ነበር ይህንን ዝውውር። ቸልሲዎች እንዴት ለዚህ ተጫዋች ይህንን ያክል ገንዘብ ያወጣሉ ብሎም በርካቶች እየተነጋገሩ ነበር። ኮል ፓልመር ነው ይህ ተጫዋች። ቸልሲ ለኮል ፓልመር ከፍተኛ የደሞዝ ጭማሪ ሊያደርጉለት በሂደት ላይ ናቸው። እናም ተጫዋቹም ለቀጣዮቹ 10 ዓመታትም በክለቡ እንደሚቆይ እርግጠኛ መሆናቸውን ነው የቴሌግራፉ ዘጋቢ ማትላው እየዘገበ የሚገኘው። ቸልሲዎች በመጀመሪያ ውድድር ዓመቱ እጅጉን እንዳስደነቃቸው ነው የሚገለጸው። የቸልሲ ተጫዋቾች ብስጭት ውስጥ መሆናቸውም ተገልጿል። ይህም የሆነበት ምክንያት የምናውቀው ነው፣ ሰሞኑን የተፈጠረው ጉዳይ በቼልሲ ቤት። ምናልባት ግን መረጃውን ያልሰማችሁ ሰዎች ኤንዞ ፈርናንዴዝ ባደረገው ነገር ነው የቼልሲ ተጫዋቾች እየተበሳጩ የሚገኙት። የምዕራብ ለንደኑ ክለብ ቸልሲ በርካታ ተጫዋቾች በአርጀንቲናዊው ተጫዋች ኤንዞ ፈርናንዴዝ ባህሪ ከፍተኛ ብስጭት ውስጥ ገብተው እንደሚገኙ ነው የሚነገረው። ተጫዋቾቹ ኤንዞ ፈርናንዴዝ ለምን ይህንን ያደርጋል የሚል ጥያቄ በመጠየቅም ላይ መሆናቸውን ነው ለክለቡ መልበሻ ቤት ቅርበት ያላቸው የመረጃ ምንጮች የሚገልጹት። የክለቡ መልበሻ ቤት በዚሁ ምክንያት መከፋፈሉ የተነገረ ሲሆን ነገሩ በቡድን ውስጥም የከፋ ሊሆን እንደሚችልም ነው የተገለጸው። ከዚህ ሀሳብ ጋር በተያያዘ ግን ሌሎች ብዙ የምናነሳቸው ጉዳዮች አሉ። አንደኛው የኤንዞ ፈርናንዴዝ ወላጅ አባት የሰጠው ሀሳብ ነው። ልጄ የዘረኝነት ባህሪ የለበትም ሲሉ ተናግረዋል። የአርጀንቲናዊው የመሀል ሜዳ ተጫዋች የሆነው ኤንዞ ፈርናንዴዝ ወላጅ አባት ልጄ የዘረኝነት ባህሪ የለውም ሲሉ ልጃቸው እየቀረበበት ስለሚገኘው ተቃውሞ አስተያየታቸውን ሰጥተዋል። እኔ ልጄን በደንብ አውቀዋለሁ፣ በፍጹም የዘረኝነት ባህሪ የለበትም ሲሉ ያስረዱት የተጫዋቹ ወላጅ አባት የእኛን የእግር ኳስ ባህልና የደስታ አገላለጽ ለአውሮፓውያን ለመረዳት አስቸጋሪ ነው ብለዋል። 2014 ጀርመን በዓለም ዋንጫው አሸንፋን ከባህላችን ጋር በተያያዘ ሲሰድቡን ነበር። በ2022 ፈረንሳዮች ሜሲን በቁመቱ ምክንያት ሲቀልዱበት ነበር። እኛ ግን በፍጹም ዘረኝነት ብለን አልወጣንም ሲሉ የኤንዞ ፈርናንዴዝ ወላጅ አባት ይናገራሉ። አርጀንቲናዊው አማካይ የሆነው ሮድሪጎ ዴ ፓውል ደግሞ የቼልሲ ተጫዋቾች በኤንዞ ላይ ስላደረጉት ነገር ምላሽ ሰጥቷል። የእግር ኳስ ዘፈን የተረዱበት መንገድ በተለየ ሁኔታ ነው። ዘረኝነት ጥቃት የደረሰባችሁ ሄዳችሁ ጠይቁ። ይህ የዘፈን ግጥም ዘረኝነት ነው ብላችሁ ብጠይቋቸው በትክክል ይመልሱላቸዋል። ኤንዞ ክፉና ተንኮለኛ ሰው አይደለም። እሱ ያደረገው ነገርና የተወራው ወሬ የተለያዩ ናቸው። እንዲሁም የቼልሲ ተጫዋቾች በማህበራዊ ሚዲያ ወሬ ከሚያወሩ በቀጥታ ከኤንዞ ጋር በማውራት ጉዳዩን ማጣራት አለባቸው። በተለይም ዌስሊ ፎፋና ያደረገው ነገር ትክክል አይደለም። ጉዳዩን ይበልጥ ያከረሩት የቼልሲ ተጫዋቾች ናቸው። እኔም በፕሮግራሙ ላይ ነበርኩኝ። እናም በጭራሽ ይቅርታ አልጠይቅም፣ ምክንያቱም ያደረግነው ነገር ጥፋት አይደለም ሲልም ነው የአትሌቲኮ ማድሪዱ ተጫዋች ሮድሪጎ ዴ ፓውል በዚህ ጉዳይ ላይ ሀሳቡን ያጋራው። ሌላኛው ከዚህ ጉዳይ ጋር የሚነሳው ደግሞ የአርጀንቲናው ፕሬዝዳንት የሆኑት ሃቤር ሚሌ የሀገሪቱ ምክትል የስፖርት ሚኒስትር የሆኑትን ዣሊዮ ጋሬሮን ከኃላፊነት ማሰናበታቸውን የተገለጸው። ፕሬዝደንቱ ኃላፊውን ያሰናበቱትም የአርጀንቲና ብሔራዊ ቡድን ተጫዋቾች ያሰሙት ዝማሬን ተከትሎ ለቀረበው ተቃውሞ የቡድኑ አምበል ሊዮኔል ሜሲ ወጥቶ በይፋ ይቅርታ ይጠይቅ በማለታቸው መሆኑን የተገለጸው። የሀገሪቱ ፕሬዝዳንት በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍም የትኛውም የመንግስት አካል የዓለም ዋንጫና ሁለት ጊዜ ኮፓ አሜሪካ አሸናፊ ብሔራዊ ቡድንን ማዘዝ አይችልም ሲሉ ነው የገለጹት። የአርጀንቲና ምክትል ፕሬዝዳንት የሆኑት ቪክቶሪያ እንዲሁ ደግሞ ቫልሩኤል ይባላሉ። በበኩላቸው በሰጡት አስተያየት የትኛውም ቅኝ ገዢ ኃይል ለእግር ኳስ በተዘመረ ዝማሬ አያስፈራራንም ሲሉም ይናገራሉ። ምክትል ፕሬዝደንቱ አክለውም ሊቀበሉት የማይፈልጉት እውነት ነው የተነገራቸው፣ የተገደዳችሁት ማስመሰሉን አቆሙ፣ እኔ ከቡድኑ ጋር እቆማለሁ በማለትም ድጋፋቸውን ሰጥተዋል። የአርጀንቲና ብሔራዊ ቡድን ተጫዋቾች በቅርቡ የፈረንሳይ ብሔራዊ ቡድን ተጫዋቾችን በተመለከተም ዝማሬ በጋራ ማሰማታቸውን ተከትሎ ነው ቅሬታ እየቀረበባቸው የሚገኘው እና በጣም ብዙ ነገሮች ከዚህ ጉዳይ ጋር እየተነሱ ነው የሚገኙት። እኛ እነዚህን ጉዳዮች ለማንሳት ሞክረናል። ከቼልሲ ጋር የተያዘው ሌላኛው መረጃም የሊጓኑ ክለብ የሆነው ሌንስ ፈረንሳዊውን የመሀል ተከላካይ ማላንግ ሳርን ከቼልሲ የማስፈረም እውነተኛ ፍላጎት እንዳለው ነው ሳንቲ አውና የዘገበው። ሌንሶች ማላንግ ሳርን አዲሱ የመሀል ተከላካይ አድርገው ለማስፈረምም ከፍተኛ ፍላጎት አላቸው። የመጀመሪያ ንግግሮች ተካሂደዋል። ቼልሲዎች ፈረንሳዊውን ተጫዋች ለመልቀቅም ተዘጋጅተዋል። ስምምነቱም በተጫዋቹ ፍላጎት ላይ የተመሰረተ እንደሆነ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሊቨርፑልን የተመለከቱ መረጃዎችን ደግሞ ውድ ቤተሰቦቻችን አሁን ላይ ወደ እናንተ እናደርስ። ሊቨርፑል ለትሬንት አሌክዛንደር አርኖልድ ኮንትራት ማራዘሚያ በሪያል ማድሪድ ፍላጎት ምክንያት ግፊት እያደረጉበት ነው የሚገኘው። ሰሞኑን ሪያል ማድሪዶች ይህንን ተጫዋች ይፈልጉታል። እናም ተጫዋቹም ልቡ ሳይሸፍት እንዳልቀረ የሚያሳዩ መረጃዎችን ሰሞኑን እየተከታተልን ነበር እና በዛ ምክንያት ነው ሊቨርፑሎች ስጋት ስለገባቸው ይህንን ተጫዋች በቶሎ ኮንትራት ማስፈረም እንዳለባቸው እያሰቡ የሚገኙትና ያንን ነገር ለማድረግም እንቅስቃሴዎችን ማድረጋቸውን ቀጥለዋል። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ ያሬል ኳንሳህ ነው። ስለ አርኔ ስሎት የአጨዋወት ዘይቤ ይናገራል። ያን ያክል ልዩነት የለውም፣ ነገር ግን ሁልጊዜም ቢሆን የእነሱን ሀሳብ እቅድ መሬት ላይ ለማውረድ ሲባል የተቻለንን ልናደርግ ይገባናል። ነገር ግን ያም ሆነ ይህ እግር ኳስን ስለመጫወትና ስለ አጨዋወቱ ሳላደንቅ ግን አላልፍም፣ በጣም ወድጄዋለሁ ሲልም ነው ጃሬል ኳንሳ ስለ አርኔ ስሎት ፍልስፍና ወይም የእግር ኳስ ሀሳብ እየተናገረም የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። እንደተረዳሁት ከሆነ ይለናል ጄምስ ቤንጌ የተባለ ዘጋቢ ነው። እንደተረዳሁት ከሆነ ቶማስ ፓርቴ እስከ ኮንትራቱ መጨረሻ ድረስ በአርሰናል ለመቆየት እቅድ አለው። ከሳዑዲ አረቢያ ክለቦች ጋርም ምንም አይነት ንግግር የሌለ ሲሆን የቀረበም ጥያቄ የለም ሲልም ነው ጄምስ ቤንጌ የተናገረው። ቦሎኛዎች ከሪካርዶ ካላፊዮሪ ዝውውር 42 ሚሊዮን ፓውንድ ይፈልጋሉ። ከጣሊያን የሚወጡ መረጃዎች ደግሞ አርሰናል ከዚህ ዋጋ በ8 ሚሊዮን ፓውንድ እንደሚያንስ ነው የሚጠቁሙት። ሪካርዶ ካላፊዮሪ ወደ አርሰናል የመዘዋወር ፍላጎት ያለው ሲሆን በአርቴታ ስር መጫወትም እንደሚፈልግ ተነግሯል። ሳይመን ኮሊንግስ እንደዘገበው ከሆነ ሪካርዶ ካላፊዮሪ በሚቀጥለው ሳምንት ከቦሎኛ ጋር pre-season ይጀምራል ተብሎም ነው የሚታሰበው። ካላፊዮሪ ወደ አርሰናል የመዘዋወሩ ነገር ግን እየጨመረ በመምጣቱ ቦሎኛዎች አዲስ የመሀል ተከላካይም እያፈላለጉ እንደሆነ ደግሞ ከጣሊያን መረጃዎች በጣም ታማኝ ነው ተብሎ የሚነሳው ሰው ዲማርሲዮ ይህንን መረጃ አጋርቶታል። ሌላኛው ከሪካርዶ ካላፊዮሪ ጋር የተያዘው ጉዳይ ቦሎኛዎች ከአርሰናል ጋር በነበረው ድርድር ጃኮብ ክቬርን ጠይቀው የነበረ ቢሆንም ተጫዋቹ ዝውውሩ ላይ ፍላጎቱ የለውም። ጃኮብ ክቬር የመግዛት ግዴታ ባለው የውሰት ውል አርሰናልን ሊቀላቀል እንደሚችል ይገለጻል። ሪካርዶ ካላፊዮሪ አርሰናልን መጠበቁን ግን አሁንም እንደቀጠለ ነው። አሁን ላይ የአርሰናል ቅድሚያ የሚሰጠው ጉዳይ የሪካርዶ ካላፊዮሪ ዝውውር ላይ ከስምምነት መድረስ ላይ ነው። አርሰናል ትልቅ ግፊትን እያደረገ ነው የሚገኘው። ከአውሮፓ ዋንጫ በፊት የዚህ ተጫዋች ዋጋ ከ30 እስከ 35 ሚሊዮን ዩሮ ነበር። ከአውሮፓ ዋንጫው በኋላ ግን ቦሎኛዎች 50 ሚሊዮን ዩሮ አካባቢ ነው አሁን ላይ የሚፈልጉት። አርሰናል 1 ወይም ደግሞ 2 ሚሊዮን ዩሮ ለመጨመር ፍቃደኛ ነው። 10 ሚሊዮን ያክል ግን እንደማይጨምሩና የዝውውሩን ፍጥነት ትንሽ ቀዝቀዝ እንዳደረገው ነው የሚገለጸው። ነገር ግን በሚቀጥሉት ቀናት ከስምምነት ለመድረስም ፍቃደኝነት አለ። ቦሎኛዎች የተሻለ ገንዘብ ለማግኘት ቢፈልጉም ተጫዋቹን ግን ማቆየት አይችሉም። ስለዚህም ዝውውሩ የጊዜ ጉዳይ እንደሆነ ነው ዲማርሲዮ እየዘገበ የሚገኘው። ሌላኛው ከአርሰናል ጋር የሚያያዘው ጉዳይ የራፊኒሃ ጉዳይ ነው። በዝውውር መስኮቱ ወደ ፕሪሚየር ሊጉ መመለስ ይፈልጋል። አርሰናል፣ ቸልሲ እና ኒውካስል ዩናይትድ ደግሞ በ2022 ተጫዋቹን ማስፈረም የሚፈልጉ ክለቦች ነበሩ። አሁን ተጫዋቹ ያለበት ሁኔታን ያውቃሉ። ባርሴሎና ከተጫዋቹ 50 ሚሊዮን ፓውንድ እንደሚፈልግም ነው ግሬም ቤይሊ እየዘገበ የሚገኘው። ኒኮላ ፔፔ የምታውቁት ነው፣ የቀድሞ የአርሰናል ተጫዋች ነበር። አርሰናል እያለሁኝ ጫማ ልሰቅል አስቤ ነበር ብሏል። የቱርኩን ክለብ ትራብዞን ስፖርን የተቀላቀለው የቀድሞ የአርሰናል አይቮሪ ኮስታዊ የፊት መስመር ተጫዋች የሆነው ኒኮላ ፔፔ በመድፈኞቹ ቤት ስለነበረው ቆይታ ሀሳቡን ሰጥቷል። አርሰናል ብዙም ሳልቆይ መልቀቅ እችል ነበር፣ ነገር ግን ለእኔ ካወጡት የበለጠ ገንዘብ ጠይቀው ስለነበር አልተሳካም። አርሰናል እያለሁኝ ከጋዜጠኞች፣ ማህበራዊ ሚዲያና ከክለቡ አንዳንድ ሰዎች በደረሰብኝ ትችት ጫማ ልሰቅል አስቤ ነበር። ሁልጊዜም ከጎኖ የሚቆሙት የአርሰናል ደጋፊዎች ብቻ ነበሩ። አርሰናል የኔን ኮንትራት ለማቋረጥ ከስምምነት የደረሱት ወደ ሳዑዲ አረቢያ ሊግ አልሄድም በሚል ቅድመ ሁኔታ ላይ ነበር። አሁን በትራብዞን ስፖር እቀጥላለሁ። ወደ ሳዑዲ ወይም ደግሞ ሌላ ቦታ ማምራት አልፈልግም አልልም። ነገር ግን አውሮፓ ውስጥ ያልጨረስኩት ነገር አለ። አሁንም ማድረግ የምችለው ነገር መኖሩን ማሳየት እፈልጋለሁ ብሏል። አርሰናል ውስጥ የእግር ኳስ ፍቅሬ ትንሽን አጥቻለሁ። በዚህ ልክ ለምን እንደተተቸው ግን አስበዋለሁ። እኔን በፕሪሚየር ሊጉ ታሪክም ያልተሳካለት ሰው ለማድረግም ፈልገው ነበር ሲል ነው ኒኮላ ፔፔም አርሰናል በነበረበት ጊዜ ስለገጠመው ነገር ሀሳቡን እየሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ሌኒ ዮሮ ለማንቸስተር ዩናይትድ መፈረሙ ተረጋግጧል። ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው ሌኒ ዮሮ የማንቸስተር ዩናይትድ ተጫዋች የሚያደርገውን ፊርማ ነው መፈረሙ የተገለጸው። ተጫዋቹ በትላንትናው ዕለት የነበረውን ሁለተኛ የሕክምና ምርመራን በማጠናቀቅ የ5 ዓመታት ኮንትራት መፈረሙ ተነግሯል። በማንቸስተር ዩናይትድ እና ሊል መካከል የወረቀት ስራዎችን መጠናቀቃቸውን እንዲሁም ሲገለጽ በቀጣይ ዝውውሩ ይፋ ማድረግ ብቻ ነው የሚቀራቸው። ቪክተር ሊንድሎፍ ሊሸጥ የሚችልበት እድል ሰፊ ነው። ማንቸስተር ዩናይትዶች በዚህ የዝውውር መስኮት አንዳንድ ተጫዋቾችን መሸጥ ይፈልጋሉ። ከነዛ መካከል አንዱ ደግሞ ቪክተር ሊንድሎፍ ነው። ማንቸስተር ዩናይትድ አሁን ላይ በተቻለው መጠን ቪክተር ሊንድሎፍን መሸጥ ይፈልጋል። ተጫዋቹን ቀጣይ ዓመትም በነፃ ከሚያጡት ቢሸጡት አሁን ላይ ይመርጣሉ። ማንቸስተር ዩናይትዶች ሃሪ ማጓየርን ለመሸጥ ተዘጋጅተዋል። እንደ እንግሊዙ ታዋቂ ጋዜጣ ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ማንቸስተር ዩናይትድ ሃሪ ማጓየርን ለመሸጥ ተዘጋጅተዋል። ዩናይትዶች ሃሪ ማጓየርን ለመሸጥ ዝግጁ የሆኑ ሲሆን በተጫዋቹ ላይም ፍላጎት ያለባቸው ክለቦችን በመከታተል ላይ ናቸው። ማንቸስተር ዩናይትድ ዩራጓዊውን አማካይ ማኑኤል ኡጋርቴ ለማስፈረም ፍላጎት እያሳደሩ ነው። ማንቸስተር ዩናይትድ በተጫዋቹ ላይ ያለው ፍላጎት የጨመረ ሲሆን ከፓሪስ ሳን ዠርሜን ጋርም በዝውውሩ ዙሪያ ጉዳይ ላይ በመነጋገር ላይ እንደሚገኙም ነው ዘገባው የጠቆመው። በተለይ ስካይ ስፖርት የተባለው የመረጃ ምንጭ ነው ይህንን መረጃ እያጋራ የሚገኘው።
ከሌኒ ዩሮ ጋር ያለውን ስምምነት ካጠናቀቁ በኋላ ማንቸስተር ዩናይትዶች ሙሉ ትኩረታቸውን የሚያደርጉት ማኑኤል ኡጋርቴ ላይ ነው። አሁንም ቢሆን በማንቸስተር ዩናይትድ ዝርዝር ውስጥ ከፍተኛ ደረጃ የተሰጠው ተጫዋች እሱ ነው። የ23 ዓመቱ የመሀል ሜዳው አማካይ ወደ ፓሪስ ሳን ዠርሜን፣ ከፓሪስ ሳን ዠርሜን ወደ ማንቸስተር ዩናይትድ አዲሱ ፕሮጀክታቸውን የመቀላቀልም ፍላጎት አላቸው። እስካሁን ምንም አይነት ስምምነቶች የሉም። ነገር ግን በመካሄድ ላይ ያሉ ንግግሮች ግን ብዙ እንደሆነ ነው የሚገለጹት። ማንቸስተር ዩናይትድ እና ፓሪስ ሳን ዠርሜን ለማኑኤል ኡጋርቴም በድጋሚ ተገናኝተዋል። ኡጋርቴን ለማስፈረምም ከሌሎች ክለቦች ፍላጎት አለ። ፓሪስ ሳን ዠርሜን በዚህ ክረምትም ለመሸጥ ይፈልጋሉ። እንደሚለቅም ነው የሚጠበቀው። ያለ አውሮፓ ቻምፒየንስ ሊግ ተሳትፎ እንኳን ማንቸስተር ዩናይትድን ለመቀላቀል ክፍት ነው። አሁንም ምንም አይነት ጨረታም የለም ነው የተባለው ፋብሪዚዮ ሮማኖ እንዳለው። ፉልሃሞች ስኮት ማክቶሚኔን ለማስፈረም ጥረት እያደረጉ ባሉበት በዚህ ሰዓት በሌላ የፕሪሚየር ሊግ ክለብ ተጫዋቹ ሊጠለፍ እንደሆነ ተነግሯል። ማንቸስተር ዩናይትድ ከስኮት ማክቶሚኔ ሽያጭ ቢያንስ 40 ሚሊዮን ፓውንዱን ይፈልጋሉ። ቶትንሃሞች አሁን ላይ ስኮትላንዳዊውን international እየተከታተሉት መሆኑም ነው የሚያሳየው። ዩናይትዶች አሁንም ማቲያስ ደሊትንም ከባየር ሙኒክ ለማስፈረም ይፈልጋሉ። ነገር ግን ማንቸስተር ዩናይትዶች ከባየር ሙኒክ ከተጫዋቹ ዝውውር የጠየቀውን 42 ሚሊዮን ፓውንድ ክፍያ ለመክፈል ፍቃደኞች አይደሉም። ማንቸስተር ዩናይትዶች ለተጫዋቹ ከ34 ሚሊዮን ፓውንድ በላይም መክፈል አይፈልጉም ብሏል ግሬም ቤይሊ በዘገባው መሰረት። ዩናይትዶች ሳውዲ አረቢያም ለካርሎስ ካሴሚሮ ዝውውር ሁነኛ ጥያቄ እስከምታቀርብ ድረስ ይጠባበቃሉ ተብሏል። ምናልባትም ሳውዲ አረቢያ ለተጫዋቹ ዝውውርም ሁነኛ ጥያቄ የምታቀርብ ከሆነ ካርሎስ ካሴሚሮ ማንቸስተር ዩናይትድን ሊለቅ የሚችልበት እድል ሰፊ እንደሆነ እየተገለጸ ነው። ዩናይትዶች ጋር የተለያዩት ሪቻርድ ሃርቲስ የሚባሉት የግብ ጠባቂ አሰልጣኝ እንደሆኑ ይታወቃል። ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ዘመን ጀምሮ ላለፉት 2 አስርተ ዓመታት በማንቸስተር ዩናይትድ ቤት አገልግለዋል። ዩናይትድ ልዩ ክለብ ነው፣ ብዙ ተሞክሮ አግኝቼበታለሁ ሲሉም ይናገራሉ። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ አሰልጣኝ የነበሩት ሪቻርድን በንግግራቸው ላይ አከል አድርገው በጣም ታታሪ ከሆኑ ሰዎች ጋር በጋራ ሰርቻለሁ፣ ለወደፊቱ በክለብ ውስጥ ላሉት ሰዎች ሁሉ መልካሙን ልመኝላቸው እወዳለሁ ሲሉም ነው የተደመጡት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኦሬሊየን ሹዋሜኒ የድንገተኛ ጊዜ ተከላካይ ብቻ አይሆንም የሚሉ መረጃዎች ወጥተዋል። እስካሁን ባለው መረጃ እንዲሁም ደግሞ ወደ እናንተ በምናደርሰው መረጃዎች መሰረት ሪያል ማድሪድ የተከላካይ መስመሩን ለማጠናከር ተጫዋቾችን ላለማስፈረም እያሰበ እንዳልሆነ ነው የሚታወቀው። በተለይ ሌኒ ዩሮን ቅድሚያ ኢላማ አድርጎት የነበረ ቢሆንም ነገር ግን ፈረንሳዊው ተከላካይ ማንቸስተር ዩናይትድን የመቀላቀል ከወሰነ በኋላ ያሉትን ነባራዊ ሁኔታዎች ከግምት ውስጥ በማስገባት በገበያው ላይ በሱ ደረጃ የሚገኝ ምንም አይነት አማራጭ ባለመኖሩ ከዚህ ድምዳሜ ተደርሷል። ከዚህ በተጨማሪ በቫልዴባስ የታየው ከድንገተኛ ውጪ ቦታዎችን መሸፈን የሚችል ሰው መገኘቱ ለዚህ ውሳኔ ሌላ ምክንያት ነው። የ24 ዓመቱ ፈረንሳዊ ኦሪዮል ሹዋሜኒ ምንም እንኳን በዚህ ቦታ የመጫወት ፍላጎት ባይኖረውም እንዲሁም ደግሞ በተለያዩ አጋጣሚዎች ለመናገር ቢጥርም ነገር ግን ከሌኒ ዩሮ ጠለፋ በኋላ አይኖች ሁሉ ወደ እሱ ዞረዋል። ያለፈው ዓመት በድንገተኛ ጊዜ በመሀል ተከላካይነት 10 ጊዜ የተሰለፈው ኦሪዮል ሹዋሜኒ አሁን ግን ከድንገተኛ ጊዜ መጠቀሚያነት ባለፈ ከኤደር ሚሊታውና ከሩዲገር ጋር እየተገዳደረ እና ለነሱ አማራጭም እየሆነ እንዲቀጥል የካርሎ አንቸሎቲ ጽኑ ፍላጎትም ሆኗል ተብሏል። የቀድሞ የሞናኮ የአሁኑ ደግሞ የሪያል ማድሪድ ተጫዋች በውድድር ዘመኑ ምንም ችግር እስከሌለ ድረስ ዋና የ pivot ቦታው የተጠበቀ ይሆናል። ነገር ግን በካርሎ አንቸሎቲና በ staff አባላቶቹ ዘንድ ደግሞ የመሀል ተከላካይ ስፍራውን የሚያጠናክር ልዩ ኃይል ተደርጎም ይቆጠራል። ኦሪዮል ሹዋሜኒ በዚህ ቦታ ላይ ሲሰለፍ በጣም ይናደዳል። ነገር ግን አብዛኛውን ተከላካይ ማድረግ የተሳነውን ነገር እያደረገ ድንቅ ተከላካይ የመሆን ብቃት እንዳለው ያሳያል በማለትም የተለያዩ የቡድን staff ኦቹ ሲነጋገሩ ይስተዋላል። ያለፈው ዓመት ለሪያል ማድሪድ የተከላካይ ስፍራ ክፍተትም ችግሮች ራሱ ሲያዘጋጅ የነበረና ራሱን ያስተማረበት መንገድም በ10 ጨዋታዎች ላይ ብቻ ሕይወቱን ሙሉ ተከላካይ የነበረ አስመስሎታል። ከብሔራዊ ቡድን አጋሩ ሁሊያስ ጉንዴና እንዲሁ ደግሞ ከሩዲገር ጋር በመሆንም በ virtual reality የተለያዩ የ positioning ስራዎችና የተሻለ የተከላካይ ስፍራ ስራዎችንም መለማመዱ confidence ኡንና ብቃቱን እንዲጨምር አድርጎለታል። ኦሪዮል ሹዋሜኒ በመሀል ተከላካይነት ሆኖ ክለቡን በሚያገለግልበት ጊዜ ኤድዋርዶ ካማቪንጋ የእሱን ቦታ pivot በመሆን የሚሸፍን ይሆናል። የኦሪዮል ሹዋሜኒ ወደ ኋላ መሳብ ደግሞ የተስፈኛው ተጫዋች አርዳ ጉለር የመጫወቻ ደቂቃዎች እንዲጨምርለት ትልቅ ተጽዕኖ ይኖረዋል። ከአርዳ ባለፈ ለብራሂም ዲያዝ ሌላ ሁለተኛ አማራጭም እንዲኖረው፣ ዳኒ ሴባዮስም የተሻለ ደቂቃዎችን እንዲያገኝ ሊያደርገውም ይችላል። ከኤደር ሚሊታውና ሩዲገር ጎን ለጎን ሌላኛው ተከላካይ ዳቪድ አላባም እስከ ጥቅምት መጨረሻ ድረስ ሙሉ በሙሉ ወደ ጤንነቱ ይመለሳል። ያ ባይሆን ግን አሁንም መቆየት አለመቆየቱ ያልተረጋገጠው ሄሱስ ቫሌሆ የክለቡ የመጨረሻ አማራጭ እንጂ ከሹዋሜኒ ጋር እየተገዳደረ የሚገባ ተጫዋች አይሆንም። ለጊዜው ሹዋሜኒ ከየትኛው የክለቡ ተጫዋች በላይ ጫና የሚበዛበት ተጫዋች ነው የሚሆነው። የፈለገ ቢሆን ግን ዋና አሰልጣኙ ካርሎ አንቸሎቲ ናቸውና ብዙም የሚያሳስብ ጉዳይ ሊኖር አይችልም ተብሏል። የዛሬ ዓመትም ከዚህ ሰዓት በኋላ ካሪም ቤንዜማ ለቀቀና ተገቢ የ9 ቁጥር ተጫዋች ሳያስፈርሙ በውድድሩ መሀል እንዲሁ ኤደር እና ደግሞ አላባ ተጎድተውባቸው ያለምንም ወጪ በካርሎ አንቸሎቲ adaptiveness እንግዲህ የስፔንና የአውሮፓ ሻምፒየን መሆን ችለው ነበር። ስለዚህም አሁንም ያ ነገር ሊቀጥል የሚችልበት እድል ሰፊ ነው ተብሎ ይታሰባል። ሪያል ማድሪድ እና ሉካስ ቫስኪውዝ ተጫዋቹን እስከ ሰኔ 30 ቀን 2025 ድረስ የሚያቆየውን ኮንትራት ለማራዘም ተስማምተዋል። ሉካስ ቫስኪውዝ ለሪያል ማድሪድ ፊርማውን ያኖረው በ2007 ወደ ገና በ16 ዓመቱ ሲሆን በ2014 ከዩቬልኒል እንዲሁ ደግሞ ከካስቲያ ባለው የወጣት ቡድን ጋርም በሁሉም ምድቦች መጫወት ችሏል። ቫስኪውዝ የሪያል ማድሪድ የዋናውን ቡድን ማሊያ ለብሶ በቆየባቸው 9 የውድድር ዓመታት ስኬታማ ጊዜያትን ያሳለፈ ሲሆን በአጠቃላይ 21 ጨዋታዎችን በ21 ዋንጫዎችን አሸንፏል። አምስት ቻምፒየንስ ሊግ፣ አራት የላሊጋ ዋንጫ፣ ሶስት የአውሮፓ ሱፐር ካፕ፣ አራት የክለቦች የዓለም ዋንጫ፣ አንድ ኮፓ ዴል ሬ እና አራት የስፔን ሱፐር ካፕ ዋንጫዎችንም አሳክቷል። ሉካስ ቫስኪውዝ ለሪያል ማድሪድ 349 ጨዋታዎችን አድርጎ 36 ጎሎችንም ማስቆጠር የቻለ ተጫዋች ነው። አይመሪክ ላፖርት እንደ ሌላኛው አማራጭ በመሆን ብቅ ብሏል። ሪያል ማድሪድ ሌኒ ዩሮን የማስፈረም እድሉን እንዳመለጠው ተረጋግጧል። የ18 ዓመቱ ተከላካይ ማንቸስተር ዩናይትድን ለመቀላቀል ተስማምቷል። ይህም ሊሆን የቻለው ደግሞ ሪያል ማድሪድ ለተጫዋቹ ያቀረበው 30 ሚሊዮን ዩሮ በሊል አስተዳዳሪዎች ተቀባይነት ባለማግኘቱ እንደሆነ የአደባባይ ሚስጥር ነው። ሆኖም ግን የሪያል ማድሪድ አለቆች አሁን ሌሎች አማራጭ ኢላማዎችን የመለየት ስራ እንደጀመሩ እየተገለጸ ነው። በዚህም ማምሻውን ኤል ሙንዶ ዲፖርቲቮ ባወጣው አንድ ዘገባ መሰረት ሪያል ማድሪድ አይመሪክ ላፖርትን ለማስፈረም እያሰበ መሆኑ ይገለጻል። የ30 ዓመቱ ተጫዋች በዩሮ 2024 በስፔን ድንቅ ብቃቱን አሳይቷል። ላፖርት ምንም እንኳን ለሳዑዲው ክለብ አልናስር እየተጫወተ ቢገኝም በከፍተኛ ደረጃ መጫወት የሚችል መሆኑን በተለያዩ ጨዋታዎች ላይ አሳይቷል። በቅርብ ሳምንታት ውስጥ ከአትሌቲኮ ማድሪድ ጋር ስሙ የተገናኘው ላፖርት ለሪያል ማድሪድ በአንጻራዊነት ዝቅተኛ ዋጋ ያለው ፈራሚ ይሆናል ተብሎ የተገመተው። ናቾ ፈርናንዴዝ እና ሆሴሎ ማቶ ምናልባትም ደግሞ ኬፓ አሪዛባላጋ በዚህ ክረምት ሳንቲያጎ ቤርናቢውን ይሰናበታሉ። ይህ ማለት በካርሎ አንቸሎቲ ቡድን ውስጥ ስፔናዊ ተጫዋች እጥረት እንዳለ አመላካች ነውና በግራ እግሩ የሚጫወተው ላፖርት ከዩሮ በኋላ የሪያል ማድሪድ ሌላኛው ተከላካይ አማራጭ ሆኖ ብቅ እንደሚል እየተነገረ ይገኛል። ይህም ለሪያል ማድሪድ የዳቪድ አላባ አለመኖርን ግምት ውስጥ በማስገባት ሌላኛው ጥሩ ዜና ሊሆንላቸው እንደሚችልም ተገምቷል። የወደፊቱ የሲቲ ተጫዋች አዲስ ታሪክን ጽፏል። ማንቸስተር ሲቲዎች ከወዲሁ ያስፈረሙት የወደፊቱ ተስፈኛ ታዳጊ ካቫን ሱሊቫን በአሜሪካን ሜጀር ሊግ ሶከር ውድድር ለፊላደልፊያ ዩኒየን ተሰልፎ ተጫውቷል። ታዳጊው በ14 ዓመቱ በአሜሪካ ሜጀር ሊግ ሶከር ውድድር ላይ ተሰልፎ መጫወት የቻለም በታሪክ በእድሜ ትንሹ ተጫዋች በመሆን አዲስ ታሪክ መጻፍ ችሏል። ማንቸስተር ሲቲዎች ባለትልቅ ተሰጥኦ ባለቤቱ ታዳጊን ካቫን ሱሊቫንን በቅርቡ 1 ሚሊዮን ዶላር አውጥተው ለቡድናቸው አስፈርመውታል። አሜሪካዊው ታዳጊ ካቫን ሱሊቫን በሚቀጥለው ዓመትም በ2025 ማንቸስተር ሲቲን እንደሚቀላቀል ነው የሚጠበቀው። የቀድሞው የዩቬንቱስ እና የጣሊያን ብሔራዊ ቡድን የመሀል ተከላካይ የሆነው ጆርጂዮ ኬሊኒ ሃሪ ኬንን እወደዋለሁ ሲል ተደምጧል። ጆርጂዮ ኬሊኒ አክሎም ሃሪ ኬንን ሁልጊዜም እወደው ነበር። ከቶትንሃም ጋር ያለው ቆይታ ቆንጆ ነበር። ነገር ግን እሱ በሌሎች በተሻሉ ቡድኖች ውስጥ እንደሚጫወትና በከፍተኛ ደረጃ ከሌሎች ተጫዋቾች ጋር እንዲወዳደር እፈልግ ነበር። እኔ ዩቬንቱስ 17 ዓመታት ያክል ቆየሁኝ፣ እድለኛ ነበርኩኝ። በየአመቱም ደረጃቸውን ከፍ በማድረግና በእያንዳንዱ ዋንጫ ለመወዳደር ሞክረናል እና እንዳለመታደል ሆኖ በቶትንሃም እንደዚህ አልነበረም። ኬን እስካሁን ዋንጫ አላነሳም፣ ነገር ግን ይገባዋል። አንድ ሰው እና ተጫዋችም እወደዋለሁ ሲል ነው ሃሪ ኬንን የተናገረው ጆርጂዮ ኬሊኒ። ባርሴሎናዎች የኒኮውን ዝውውር እንዲጠናቀቅ ጠይቀዋል። የባርሴሎና ፕሬዝዳንት ዮሃን ላፖርት የክለቡ sporting director የሆነውን የኒኮ ዊሊያምስን ዝውውር በተሻለ አቅም በፍጥነት እንዲጨርሰው ጠይቆታል። ዴኮና የኒኮ ዊሊያምስ ወኪል ንግግር አድርገዋል። ንግግሩም ደግሞ በጥሩ ሁኔታ እየተካሄደ መሆኑን ነው ፎርሳ ባርሳ የተባለው የመረጃ ምንጭ የዘገበው። የቀድሞ የአርጀንቲና ተጫዋች የሆነው ሃቪየር ማስኬራኖ ኤንዞ ፈርናንዴዝ ጥፋተኝነቱን በማመን ሰዎችን ይቅርታን መቀበል አለባቸው ይቅርታን ከጠየቃቸው። እኛ አርጀንቲናውያን ዘረኝነትን አጥብቀን እንቃወማለን። በእኛ ሀገር ውስጥ የተለያየ ባህል ያላቸው ሰዎች ይኖራሉ።
ኤንዞ ጥሩ ሰው ነው፣ እሱን በደንብ አውቀዋለሁ። በደስታ አገላለጽ ጊዜ በስሜታዊነት የተናገረው ነገር እንጂ አስቦበት ያደረገው አይመስለኝም። የእሱን ቪዲዮ ወስደው ሰዎች ጉዳዩን እያከረሩት ይገኛሉ። ኤንዞ ጥፋቱን አምኖ ይቅርታ ከጠየቀም ሰዎች ይቅርታውን መቀበል አለባቸው። ቢሆንም ግን በአንዳንድ ሰዎች ጉዳይ ወደ ሌላ ነገር እየወሰዱት ነው፣ ይህም ተገቢ አይደለም ሲል ነው የተናገረው። ፓሪስ ሳን ዠርሜን ዝውውር ለመጨረስ ተቃርቧል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ፖርቱጋላዊውን ተጫዋች ዣኦ ኔቬስን ለማስፈረም መቃረቡ ነው የተዘገበው። ድርድሮች በመካሄድ ላይ ይገኛሉ። እናም ፓሪስ ሳን ዠርሜን ለተጫዋቹ እስከ 70 ሚሊዮን ዩሮ ድረስም ያወጣል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ በዣኦ ኔቬስ ላይ ፍላጎት ቢኖረውም ተጫዋቹ ከዩናይትድ ይልቅ ፓሪስ ሳን ዠርሜንን መቀላቀል እንደመረጠ ነው ሪከርድ ፖርቱጋል የተባለ የመረጃ ምንጭ የዘገበው። ዣቪ ሳይመንስ በጀርመን ይቆያል። የበርካታ የፕሪሚየር ሊግና የአውሮፓ ክለቦች ሲፈለግ የነበረው ኔዘርላንዳዊ ኳስ አቀጣጣይ ዣቪ ሳይመንስ በጀርመን መቆየትን እንደሚፈልግ ነው የተዘገበው። ባየር ሙኒክ የተጫዋቹ ዋነኛ ፈላጊ ክለብ እንደሆነ ይታወቃል። ቶትንሃምን ስኬታማ ክለብ ማድረግ እፈልጋለሁ ያሉት ደግሞ አሰልጣኝ አንጌ ፖስቴኮግሉ ናቸው። የቶትንሃም አሰልጣኝ አንጌ ፖስቴኮግሉ ስማቸው ከእንግሊዝ ብሔራዊ ቡድን ጋር መነሳቱን ሲጠየቁ ምላሽ ሰጥተዋል። ትንሽ እንቅልፍ ወስዶ ነበር፣ እናም ምን እንደተፈጠረ ማወቅ አልቻልኩም። እንግሊዞች እኔን ፈለጉኝ፣ መፈለጋቸው ጥሩ ነው። እኔ ግን በቶትንሃም ቤት ያልጨረስኩት ስራ አለኝ። ይህም ክለብ ስኬታማ በማድረግም ከዋንጫ ጋር ማስታረቅ እፈልጋለሁ ሲል ነው የተደመጠው አንጌ ፖስቴኮግሉ። ፊፋ ከአውሮፓ ዋንጫና ከኮፓ አሜሪካ ሀገራት ውድድሮች በኋላ የእግር ኳስ ደረጃዎችን ይፋ አድርጓል። በዚህም አርጀንቲናና ፈረንሳይ ባሉበት አንደኛና ሁለተኛ ደረጃን ይዘው ቀጥለዋል። የአውሮፓ ዋንጫ አሸናፊዋ ስፔን ወደ ሶስተኛ ደረጃ ከፍ ስትል የፍጻሜ ተፋላሚዋ እንግሊዝ ወደ አራተኛ ደረጃ ከፍ ብላለች። ብራዚልና ቤልጅየም ከደረጃቸው የወረዱ ሀገራት ናቸው። የክሪስቲያኖ ሮናልዶ ሀገር ፖርቱጋልም ወደ ስምንተኛ ደረጃ ተንሸራታለች። የኮፓ አሜሪካ የፍጻሜ ተፋላሚዋ ሀገር ኮሎምቢያ ደግሞ ደረጃዋን ወደ ዘጠነኛነት ከፍ ያደረገች ብሔራዊ ቡድን ነው መሆን የቻለችው። ስፔናዊው አማካይ ዳኒ ኦልሞ ስለ ወደፊት ቆይታው ሲጠየቅ ምላሹን ሰጥቷል። እኔ ወደፊት የሚሄድበት ክለብ ጥሩ ፕሮጀክት ያለው እናም ዋንጫዎችን የሚያሸንፍ ክለብ ጋር መዘዋወር ፍላጎቴ ነው፣ እፈልጋለሁ። ምክንያቱም የእግር ኳስ ሕይወቴን በዋንጫ ያሸበረቀ እንዲሆንም እፈልጋለሁ ሲል ነው ዳኒ ኦልሞ የተናገረው። የዝላታን ኢብራሂሞቪች ልጅ ለኤሲ ሚላን መፈረሙም ተነግሯል። የግዙፉ አጥቂ ዝላታን ኢብራሂሞቪች ልጅ የሆነው የ17 ዓመቱ ማክሲሚሊያን ከኤሲ ሚላን ጋር የመጀመሪያ ፕሮፌሽናል ኮንትራቱን መፈራረሙ ይፋ ሆኗል። አሁን ተጫዋቹ በሴሪ ሲ ለሚጫወተው ለሚላን ፋቱሮ የሚጫወት ሲሆን እድሜው ሲያድግና ወደ ዋናው ቡድን እንደሚመለስ ነው የተዘገበው። ፉልሃምና ጋላት ሳራይ ፉክክር ውስጥ ናቸው። ፉልሃምና ጋላት ሳራይ ስኮትላንዳዊውን የማንቸስተር ዩናይትድ አማካይ ስኮት ማክቶሚኔን ለማስፈረም ነው ፉክክር ውስጥ የገቡት። ፉልሃም ከዚህ በፊት ጥያቄ አቅርቦ ውድቅ ተደርጎበታል። ጋላት ሳራይ በአንጻሩ የማክቶሚኔ ሁኔታን በቅርበት እየተከታተለው እንዳለ ተዘግቧል። ዱሻን ታዲች ራሱን ከብሔራዊ ቡድን አግልሏል። ሰርቢያዊው የ35 ዓመቱ ተጫዋች ዱሻን ታዲች ራሱን ከሰርቢያ ብሔራዊ ቡድን ማግለሉ ነው የተዘገበው። ታዲች ለሰርቢያ ብሔራዊ ቡድን 111 ጨዋታዎችን አድርጎ 23 ጎሎችን ሲያስቆጥር 40 አሲስቶችን ደግሞ ማድረግ ችሏል። ቦሩሲያ ዶርትመንድ በይፋ ተጫዋች አስፈርሟል። ቦሩሲያ ዶርትመንዶች ጊኒያዊውን የስቱትጋርት አጥቂ ሴርሁ ጉራይሲን በ4 ዓመታት ኮንትራት እስከ 2028 ድረስም በሚቆይ ውል ማስፈረማቸውን ነው ይፋ ያደረጉት። ማርሴሎ ቢየልሳ ክስ ተመስርቶባቸዋል። የደቡብ አሜሪካ እግር ኳስ ፌዴሬሽን ኮንሜቦል በዩራጓይ ብሔራዊ ቡድን አሰልጣኝ ማርሴሎ ቢየልሳ ላይ ክስ እንደተመሰረተባቸው ነው የተዘገበው። ማርሴሎ ቢየልሳ በኮፓ አሜሪካ ውድድር ወቅት በጋዜጣዊ መግለጫ ላይ ስለ አዘጋጆቹና ስለ ሜዳው አለመመቸት ባቀረበው ትችት ምክንያትም ለክስ እንደተዳረጉ ነው የተዘገበው። ፔር ኢሚሪክ ኦቦሚያንግ በይፋ አልቃዲሲያን ተቀላቀለ። ጋቦናዊው የፊት መስመር ተጫዋች ፔር ኢሚሪክ ኦቦሚያንግ የሳዑዲ አረቢያውን ክለብ አልቃዲሲያን መቀላቀሉ ነው ይፋ የተደረገው። ኦቦሚያንግ ከቀናት በፊት ከፈረንሳዩ ክለብ ኦሎምፒክ ደ ማርሴ ጋር መለየቱን በማህበራዊ ትስስር ገጹ ይፋ ማድረጉ ይታወሳል። ኦቦሚያንግ የሳዑዲ አረቢያውን ክለብ አልቃዲሲያን በ2 ዓመታት ኮንትራት ነው መቀላቀሉ ይፋ የሆነው። ፓትሪክ ቪየራ ደግሞ ከስትራስቡርግ ጋር ተለያይቷል። የፈረንሳዩ ክለብ ስትራስቡርግ የ48 ዓመቱን ዋና አሰልጣኝ ፓትሪክ ቪየራ ከአንድ የውድድር ዓመታት ቆይታ በኋላ በጋራም ከስምምነት ከኃላፊነት መልቀቁን ነው ይፋ ያደረገው።
ስትራስቡርግ በሊጉ አመርቂ ያልሆነ የውድድር ዓመትን ያሳለፈ ሲሆን በ2023/24 የውድድር ዘመን 13ኛ ደረጃን ይዘው ነበር ያጠናቀቁት። ፈረንሳዊው አሰልጣኝ ፓትሪክ ቪየራ የእንግሊዙን ክለብ ክሪስታል ፓላስን ከ2021 እስከ 2023ም ለ2 ዓመታት ማሰልጠኑን ደግሞ የምናስታውሰው ነው። አሁን ደግሞ ውድ ቤተሰቦቻችን፣ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየት ነው በቅድሚያም ወደ እናንተ የምናደርሰው። ስለምትጽፉልን ከልብ አድርገን ነው የምናመሰግነው። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ አሁን የምናጋራበት ሰዓት ላይ ነው የምንገኘው። ስለዚህ ወደ እሱ ሀሳቦቻችሁ እናምራ። ትናንትና አመሻሽ ላይ በስፖርት የመረጃ ሰዓታችን ላይ የሰጣችሁንን ሀሳብ ነው የምናደርሰውና ከሰዓቱ አኳያ እሱን ግንዛቤ ውስጥ እንድታስገቡ ነው የምንጠይቃችሁ። አሁንም በዚህ ቪዲዮ ላይም comment box ላይ ልትሳተፉ ትችላላችሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓት ደግሞ የእናንተንም ሀሳቦች እናነሳለን። ሰላም ሰላም ፉአዴ፣ በጣም እንወድሃለን፣ ኑርልኝ። አርሰናል ምን አዲስ ነገር አለ? ባሃካ ከሳውዝ አፍሪካ ይመስለኛል፣ በትክክል አልተነበበልኝም። ከልብ አድርጌ ነው የማመሰግነው ሀሳብህን ስለምትሰጠን ስለምትከታተለን። ሰላም ሰላም ፉአዴ፣ በትናንትናው አመሻሽ ዜና ያስቀመጥኩልን ሀሳብ ለነከሌ ስላደረስክልኝ ከልብ ያመሰግናለሁ። ሁሌም ምርጫዬ አዲስ ስፖርት ብቻ ነው። ሙባሪክ ነኝ ከኬፕ ታውን ከተማ። Always Arsenal forever። በመጨረሻ ለእነንትና ተረጋጉ በልልኝ ፉአድ ወድሃለሁ ሲልም ሀሳቡን ሰጥቶኛል። ቤተሰቤ ከልብ አድርጌ ነው የማመሰግነው። ሰላም ሰላም አዲስ ስፖርት፣ እንዴት ነህልኝ ወንድሜ? አብርሃም ከሳውዝ አፍሪካ ነኝ። ድል ለሀዲያ ሆሳናም ብሎናል። ከልብ አድርጌ እናመሰግናለን። ሰላም ሰላም ፉአዴ፣ አዲስ ስፖርት ሁልጊዜም ስለምታቀርብልን ከልብ እናመሰግናለን። ስለ ማንቸስተር ዩናይትድ ዜና 24 ሰዓት ብሰማ አይሰለቸኝም። ያንን ሀያሉን የፈርጊን ማንቸስተር ዩናይትድ ማየት ናፍቆኛል። በቅርብ ጊዜ እንደምናይ ተስፋ አደርጋለሁ። ማንቼ ውስጤ ነው። ደነቀው ነኝ ከሶማሊያም ባልደወይኒ ብሎናል። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴ፣ ዘውትር አድማጭ ነኝ ከሳውዝ አፍሪካ እና ማንቸስተር ዩናይትድ ወደ ቀድሞ አቋሙ እንደሚመለስ ተስፋ አደርጋለሁ ብሎናል። ሰላም አዲስ ስፖርቶች፣ የአርሰናል ደጋፊ ቢሆንም የቀድሞ የአርሰናል የሲቲ ተጫዋች የነበረው ሳሙኤል ናስሪ በአንድ ወቅት ስለ አርሰናል ቦርድ የተናገረው እውነት ነው። ምንም ለምርጥ ተጫዋቾች ክብር የላቸውም። ለዝላታን ክብር አልሰጡትም። ለሱዋሬዝም ቬንገር ምን የሚያክል ቦነስ እንደጨመረ እናስታውሳለን። ሙድሪክ እንዲወዱ አይደለም ለቼልሲ የፈረመው፣ ምንም ክብር የላቸውም። ካላፊዮሪንም ካልጨረሰም አምላኬ ቀጣይ ዓመት ዩናይትድ ሻምፒዮን ባደረገ ሲል ነው ሀሳቡን የሰጠው። ይሄው ቤተሰባችን ስሙን ግን አልገለጸልንም። ሰላም ሰላም ፉአዴ፣ እንዴት ነክልኝ? ስለ አርሰናል ምን አዲስ ነገር አለ? በየሰዓቱ እየተከታተልክ ብታቀርብልኝ ደስ ይለኛል። በተረፈም ሰላምህ ይብዛ። የዘውትር አድማጭህ ንጉሴ ነኝ ከቡሌ ሆራ ብሎናል። ሰላም ሰላም አዲስ ስፖርቶች፣ ፉአዴ እንዴት አመሸክ? አላህ ያኑርክ። አሪፍ አሪፍ መረጃዎችን ነው የምታቀርበው። በተለይ ዝውውር አንድም የምታስቀረው ነገር የለም። በጣም ትመቸኛለህ። የመድፈኛው አርሰናልና የሀያሉ ሪያል ማድሪድ ደጋፊ ነኝ። አርሰናል አዲስ ነገር ካለ ንገረኝ ፉአድዬ። እናት ሀገሬን እየጠበቅኩኝ በእረፍት ጊዜ ደግሞ አዲስ ስፖርትን እየተከታተልኩኝ ነው። ወታደር ይሳቅ ቦጋለ ነኝ ከሶማሊያ ብሎኛል። በጣም ትልቅ ክብር አለኝ ላንተ፣ ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ እንዴት ዋልክ ፉአዴ? ሁሌም እንደምለው በጉጉት የምንጠብቀው ፕሮግራም፣ በተለይም እኛ የሳውዝ አፍሪካ አድማጮች ሁሌም እንወደዋለን። አቀራረብ ዋበርታ ወንድሜ። እናም አርሰናል ምንድን ነው ከአንድ ተጫዋች ስሙ ሲነሳ ወዲያው አይቋጩትም። በጣም ያሳዝናል። ለምሳሌ ካላፊዮሪ ብቻ መምጣቱ አይቀሬ ጉዳይ ነው። ከዚህ በፊት ሚካይሎ ሙድሪክ ራሱ በዚህ ሁኔታ ነው ያመለጠን። አሁንም ካላፊዮሪ እንዳያመልጠን እሰጋለሁ። ሁሌም አርሰናል ምንጊዜም ገነርስም ብሎናል በሀሳቡ። ሰላም ሰላም፣ አየለ ነኝ ከቦሌ አራብሳ። ሌኒ ዮሮ በማንቸስተር በመፈረሙ በጣም ነው ደስ ያለኝ። ሌኒ ዮሮ እና የማርቲኔዝ ጥምረትን ለማየትም በጣም ጓጉቻለሁ ሲልም ይኸው ቤተሰባችን ሀሳቡን አስፍሮልናል። ሌላኛው ሀሳቡን እየሰጠን ቤተሰባችን ደግሞ ፉአድ የተባለ ቤተሰባችን ነው። ሰላምህ ይብዛልን፣ ባለህበት አላህ ይጠብቅ። ያንተ ድምፅ ሱስ ነው የሆነብኝ። ገና ከእንቅልፍ ተነስቼ መኪናዬን እየነዳሁኝ የማዳምጠው ያንተን ፕሮግራም ነው። ዘንድሮ የአርሰናል ዝውውር አሰልቺ የሆነበት ምክንያት ምንድን ነው ብለህ ታስባለህ? በተረፈ አቀራረብህ የሚደነቅ ነው። በዚሁ ቀጥል። ፉአድ አባስ ነኝ ከማንዴላው ሀገር ማለትም ከደቡብ አፍሪካ የላከልን ሀሳቡ ነው። ከልብ አድርጌ አመሰግናለሁ። ሰላም እንዴት ናችሁ? የአዲስ ስፖርት ሚዲያ ቤተሰቦች እንዴት ናችሁ? ቻስቴ ነኝ ከነቀምት። ዘግይቼ ኢንተርኔትን መቀላቀሌን በጣም ቆጨኝ።
ካሁን በኋላም አብረነን ቤተሰቦች ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፏዲ፣ አቀራረብ በጣም ነው የሚመቸኝ። ሊቨርፑል አሁንም አላስፈረመም። ምን ነውሳ ተጫዋቾች ወደ ሊቨርፑል እያሉ ነው። ለምሳሌ ጎርደን፣ ቁዱስ፣ ኦልሞ። ነገር ግን ሊቨርፑል ንቁ አይደለም። ሙሐመድ ነኝ የሊቬው ከጅግጅጋ እወድሃለሁ ብሎኛል። ከልብ አድርጌ አመሰግናለሁ። አርሰናል ተጫዋቾችን በመምረጥ ላይ ደካማ ነው። ማንቸስተር ዩናይትድ በዚህ ዓመት ጥሩ ዝውውሮችን እያደረጉ ነው። ከዚህ በፊትም የተከላካዮች ድክመት በብዙ ጎድቶኛል። ቀጣይ ጥሩ የድሮ የዩናይትድን ልንመለከት እንችላለን። ትመቸኛለህ ፏዴ ተገኝነኝ የሲቲው ከሳውዝ አፍሪካ የላከልን ሀሳቡ ነው። እኔ የአርሰናል ደጋፊ አይደለሁም፣ ነገር ግን አርሰናል እንዲያስፈርም የሚፈልግ አይመስለኝም። ጥሩ ስብስብ አለው፣ የቴክኒክ ችግር የአስተላለፍ ችግር ይመስለኛል ሲልም ሀሳቡን ሰጥቶናል። ይኸው ቤተሰባችን ፉአድ እንዴት ነክ? ሰላምክ ይብዛ። እዩ ነኝ የመድፈኛ ወይም የሻሸጎ ልጅ። ቆይን የምለው የሪካርዶ ካላፊዮሪ ጉዳይ አርሰናል ምን ላይ ደረሱ? ሌላኛው ደግሞ የቪክተር ሂዮከርስ ምን አዲስ ነገር አለ? በተረፈም ይመቸኛል። እናም ይህንን comment ብታነብ ባታነበውም ችግር የለውም። እኔ ፕሮግራምን የምከታተለው ስለሚጠቅመኝና ስለምወደው ነው። ቸር ቆይልኝ፣ ኢትዮጵያ ለዘላለም ትኑርልኝ ብሎኛል። የዘውትር አድማጫችን ነው እዩ፣ ከልብ አድርገን ነው የምናመሰግነው። ሰላም ፏዴ፣ የምታቀርበው ዜና በጣም ልዩ ነው። በዛ ላይ ደግሞ ማራኪ ነው። ፍሬ የሲቲዋ ናት እንግዲህ ከፍሬ ሲቲዋ ከሳውዲ አረቢያን የላከችልን። በተረፈ ውድ ወንድማችን አዲስ ስፖርት ሁሌም ማቀራረብህ ልዩ ነው፣ እንወድሃለን። የአዲስ አበባን ሲጀምሩ የእሱን like እያደረጋችሁ ጀምሩት ብላናለች። Manchester is blue ብላናለች። በመጨረሻም ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ እንዴት ነክ? ሰላምክ ብዝት ይበልልኝ። ጠዋት ወደ ስራ ሲሄድ ከሰዓት ደግሞ ስመለስ እንደ ቡና ሱስ በቀን ሁለቴ ነው የማዳምጠክ። በርታልኝ። ስለ ቫልቬርዴ የሆነ ነገር ስራልኝ። ያያ ፖግባ ነኝ ከዱባይ ሀላ ማድሪድ ብሎናል። ከቫልቬርዴ ጋር በተያያዙ አዳዲስ ጉዳዮች ሲኖሩ ወደ አንተ ማድረሳችንን እንቀጥላለን። ከዚህ በፊት ገልጸነዋል። አዲሱ ጉዳይ ፌዴ ቫልቬርዴ በሚቀጥለው የውድድር ዓመት ቶኒ ክሮስ ይለብስ የነበረውን 8 ቁጥር ማሊያ ለብሶ ነው በሪያል ማድሪድ ማሊያ የምንመለከተው። የአርሰናል ነገር ግርም እያለኝ ነው። ምክንያቱም አምና በምርጥ 11 ተጫዋቾች ተቀያሪ ተጫዋቾች በሌሉበት አመቱን ሙሉ ለዋንጫ እየተፎካከሩ ቆይተው በስተመጨረሻ በቅጽበት በማይሆን በተራ ምክንያቶች ዋንጫውን አጥተዋል። ዘንድሮ ይህ እንዳይቀጥል እፈራለሁ ሲልም ነው ሀሳቡን የሰጠን ቤተሰባችን። ሰላም ፏዴ እንደምን አደርክ? እኔ የማንቸስተር ዩናይትድ ደጋፊ ነኝ። ማንቸስተርን መደገፍ የጀመርኩት ደግሞ እንደ ዘንድሮ በቶሎ ዝውውር ሲሳተፍ አይቼ አላውቅም። ነገር ግን የሚገርም ነገር አንድ ነገር ልንገር፣ ማንቸስተር ዩናይትድ ማስፈረም ያናደዳቸው በቼልሲና በአርሰናል ደጋፊዎች መሀል ነኝ ሲልም ሀሳቡን ሰጥቶናል። ሰላም እንዴት ናችሁ? አዲስ ስፖርቶች መሐመድ ነኝ ከሳዑዲ በረሃ። እናም የኔ ማንቼ ይለያል። እናም ሲቀጥል የአዲስ ስፖርት ቤተሰቦች ባላችሁበት ሰላማችሁ ይብዛልኝ። ነገር ግን comment ስታስቀምጡ ተው ባካችሁ፣ እኛ ክፉ አዳዲስ ስፖርትን ለመስማት እንጂ ክለቦችን ለመተቸት አይደለም የምንሰማው፣ በተለይ ደግሞ የአርሰናል ደጋፊዎች ብሎናል። አሁን እንደዚህ አይነት ነገሮች በእርግጥ እስካሁኑ በጣም ወጣ ያሉ እንደዚህ ስድቦችን ምናምን አልተመለከትንም። ብንመለከትም ደግሞ እኛ ለሕዝብ መቅረብ የለባቸውም እና እነዛን ጉዳዮች አናቀርባቸውም። ወጣ ያሉ ስድቦች ግን እስካሁን ድረስ አላጋጠሙንም። ያው ትንንሽ ነቆራዎች ግን እንዳሉ ናቸው። በጣም የከፉ ነገሮች ባይኖሩም እንደዚህ በጨዋነት ደግሞ ሀሳብ አስተያየቶችን መስጠት ይቻላል እና እንዲነበቡም ደግሞ እንደዚህ አይነት ሀሳቦችን መስጠት የተሻለ ነው ብለን እናስባለን። አይመን ከወራቤ ኡጋርቴ ፈረመ ወይ ብሎኛል። ኡጋርቴ አልፈረመም እስካሁን ድረስ፣ ነገር ግን ማንቸስተር ዩናይትዶች ንግግር እያደረጉ ነው የሚገኙት። ሰላም ሰላም፣ አዲስ ስፖርቶች አርሞንድ ነኝ ከአለም ገና ሰላማችሁ ይብዛ ብሎኛል። ከልብ አድርጌ ነው የማመሰግነው። ስለምታደምጡን ስለምትከታተሉንም ከልብ አድርገን ነው የምናመሰግነው። ሌላኛው ትመቸኛለህ አበባው ከጂንካ የላከልኝ ሀሳብ ነው። ውድ አድማጮቻችን በአጋጣሚ ሆኖ የእናንተን ሀሳብ አስተያየት እዚህ ፕሮግራም ላይ ማካተት ካልቻልኩኝ በጣም ከልብ አድርጌ ይቅርታ ጠይቃችኋለሁ። በሌሎች ፕሮግራሞች ግን የእናንተንም ሀሳብ ለማካተት ሙከራዎችን እናደርጋለን። ስላደመጣችሁኝ ስለምጽፉልኝ ግን ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።